ዘመኔ ዘመንሽ ነው። እግዚአብሔር አላት ማርያምን። ዘመኔ ዘመኔ ነው፣ ዘመንሽ ነው፣ ልኬ ልክሽ ነው። እግዚአብሔር ማርያምን አላት። ምን ብሎ ደግሞ እኔ ዛሬ ወለድኩት አንቺ አቀፍሽው። ባለፈውም ተናግሬያለሁ መሰለኝ ነገር። ይሄ ምንድን ነው እያወራን ያለ? ሌላ ቦታ ላይ መራተ አብ ወመበግ ይሏታል። የአብ ሙሽራ የበጉ እናት ይሏታል። በጉ ኢየሱስ ነው። የአብ ሙሽራ የለውም። ይህም በድፍረት ነው የምናገረው። የሚቃጅ ሌላ።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። አለማወቂያ ድፍረት እያለ ድፍረቱን እየነገረን ስለሆነ በጣም እኔ ደነቀኝ። በድፍረት ነው እንጂ የምናገረው በእውቀት አይደለም የምናገረው እያለ ነው። አለማወቁንም በጣም አድርጎ እንደው በአደባባይ ተናገረ፣ ራሱ መሰከረ ማለት ነው። ለዚህ ነው እኛ የሚናገሩትን አያውቁም የምንለውም። አሁን የሚናገረውንም ባለማወቅ ነው እየተናገረ ያለው። ባለማወቅ እየተናገረው ስላለ ምንድን ነው ያለው? መጠንሽ መጠኔ ነው፣ ዘመንሽ ዘመኔ ነው ካለ በኋላ ምን አለ ደግሞ? እኔ ዛሬ ወለድኩት አንቺ አቀፍሽው አለ አብ ብሎ ተናገረ። ጥሩ ነው። ይህን መናገሩ ራሱ ክደቱን ይመሰክርበታል፣ ያስረዳበታል። ለምን ሲባል እኔ እንደ ሁልጊዜ የሚጠቅሱት ሮሜ አለ፣ የጳውሎስ መልእክት ሮሜ 8 እሱ ቁጥር 32 ይዘው የሚጠቅሷት አለች። እዚያ ጋር የሚለው እኮ ቃሉ ሲጠቅስ መጀመሪያ ቅዱስ ጳውሎስ ሲናገር፣ እርግጥ ያንንም አማላጅ ብለው ሲጠቅሱ እነሱ እንደ ሩቅ ሲያደርጉት እንጂ የቅዱስ ጳውሎስ አነጋገር ምስጢር ሌላ ነው። እርሱ የሰውነቱን ነገር ነው እየተናገረ ያለው፣ እነሱ ግን ጠቅላላ ሩቅ ብእሲ አድርገውታል እንጂ ቅዱስ ጳውሎስ ከላይ ምንድን ነው የሚለው? ወልዶ ጥቀ ወይምሕከ ለአንድ ልጁ አራራለትም ወደዚህ ዓለም ላከው ይላል። ለምን ለሞት አሳልፎ ሰጠው? ወደዚህ ዓለም ለእኛ ቤዛ ስለሆነ ለአንድ ልጁ አራራለትም ብሎ የአብ ልጅ መሆኑን ቅዱስ ጳውሎስ አስተምሯል። እንግዲህ የአብ ልጅ መሆኑን ወልድ ከአብ መወለዱን በጠቅላላ መጻሕፍት ይህን ይነግሩናል። መቼም ከአብ መወለዱን የማይናገር መጽሐፍ የለም። ብሉይም በሉት ሐዲሱም፣ በተለይ ሐዲሱ እንግዲህ እንበል ሐዲሱ፣ ከዚያም የሊቃውንቱ ድርሰት ሁሉ ለማለት ነው። ሳይናገር የሚያልፍ የለም። እዚህ ጋር ግን ሰውየው ምንድን ነው ያለው? የወልድን ከአብ መወለድ ክዶታል። የወልድን ልደት ከአብ መወለዱን አብ እንደወለደው አልተናገረም። ቢያምን ኑሮ ከአብ መወለዱን ቢያምን ቢያውቅ ኑሮ እመ አብ እኔ ወለድኩት አንቺ አቀፍሽው የሚለውን ቃል አይነቅፍም ነበረ። ለምን? ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወለደ። ከአብ የተወለደው መድኃኒታችን ኢየሱስ ክርስቶስ ደግሞ ከድንግል ማርያም ሲወለድ እመቤታችን ድንግል ማርያም አቅፈዋለች፣ አዝለዋለች። ስለዚህ ከአብ አልወለደውም እያለ ነው አሁን እሱ። አብ ወለድኩት ብሎ ስለተናገረ ሐሰት ነው፣ ትክክል አይደለም ብሎ እየካደ ነው። ለዚህ ነው ሩቅ ብእሲ ነው የሚሉት፣ አያምኑትም፣ ይክዳሉ የምንለው ይህንን ነው። ራሳቸው እየመሰከሩ ነው። ከዚህ የበለጠ የሌላ ምስክርነትም የለም። እንግዲህ እንደምትሰሙት ሌላው መጠንሽ መጠኔ ነው፣ ዘመንሽ ዘመኔ ነው የሚለውንም ደግሞ ነቅፎ ተናግሯል። ይሄ ስለማይገባው ነው። እርግጥ ይሄን አይረዳውም። የሊቃውንት ድርሰት በምስጢር ስለሚነገር ብዙ ጊዜ ሊቃውንት ከምስጢር ጋር አያይዘው ነው በመንፈስ ቅዱስ እየተቃኙ የሚናገሩት። እሱ ደግሞ ያደረበት ሌላ ጉዳይ ነው። እሱ የሚያናግረው ሌላ ነው። ሊቃውንትን የሚያናግራቸው ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ሲያናግረው ቅዱስ ያሬድ፣ ታላቁ ሊቅ ቅዱስ ያሬድ መጠንሽ መጠኔ ነው፣ ዘመንሽ ዘመኔ ነው ያለበት ታላቅ ምስጢር አለው። ይሄ ማለት ዘመንሽ ዘመኔ ነው ማለት ቅድመ ዓለም ዘመን ሳይቆጠርለት ከኔ የተወለደው ወልድን ዘመን ተቆጠረለት፣ ከአንቺ በመወለዱ ዘመን ተቆጠረለት ማለት ነው። እንግዲህ ከአብ ሲወለድ አምላካችን ኢየሱስ ክርስቶስ ዘመን አልተቆጠረለትም፣ ቅድመ ዓለም ነው የተወለደ። ዘመን ያልተቆጠረለት ወልድ ደግሞ ከእመቤታችን ሲወለድ ዘመን ተቆጠረለት። ለዚህ ነው ዘመንሽ ዘመኔ ነው፣ ከእኔ ዘመን ያልተቆጠረለት በአንቺ ዘመን ተቆጠረለት፣ በአንቺ ዘመን በመቆጠሩ ከእኔ ታወቀ ለማለት ነው። መጠንሽ መጠኔ ነው ሲል ደግሞ እኔ የወለድኩትን አንቺ ቻልሽው፣ አንቺ ቻልሽው። እንግዲህ አምላካችን ኢየሱስ ክርስቶስ ዘኢያገምርዎ ሰማይ ወምድር፣ ሰማይና ምድር የማይወስኑትን አምላክ ማን ወሰነችው ነው የሚባለው? ማን ቻለችው? ድንግል ማርያም ቻለችው። ስለዚህ መጠንሽ መጠኔ ነው፣ ሰማይና ምድር ያልወሰኑትን ያልቻሉትን አንቺ ቻልሽው ሲል እመቤታችን ድንግል ማርያም ከአብ የተወለደችውን የተወለደው መድኃኒታችን ኢየሱስ ክርስቶስን በመወሰኗ መጠንሽ መጠኔ ነው ብሎ ሊቁ ይህንን አመስጥሮ ተናግሯል። እንደው ለዚህም ነው ሊቁ ሲናገር በሃይማኖተ አበው ልደት ቀዳማዊ ተአውቀ በዳህራዊ ልደት፣ ከአብ ቅድመ ዓለም መወለዱ የወልድ ልደት ከድንግል ማርያም በድህረ ዓለም በመወለዱ ታወቀ ይላል። ከድንግል ማርያም በመወለዱ ዘመን ያልተቆጠረለት ወልድ ከአብ የተወለደ ቅድመ ዓለም የተወለደው ወልድ ከድንግል ማርያም በመወለዱ ዘመን ተቆጠረለት። ከአብ የተወለደው ልደቱ በድንግል ማርያም ልደት ታወቀ ያለው ሊቁም ለዚህ ነው። ሌላው መመግኡ መርዓተ አብ የሚለውንም ነቀፍኩ ብሏል። ለአብ ሙሽራ የለውም አለ። ይሄ በምሳሌ የተነገረ ነው፣ ምሳሌ ነው። እንደው ለምሳሌ እንደ መረጃ ያህል እንደው ዛሬ በዚህ ዓለም እንበል፣ በዚህ ዓለም አንድ ሰው ሚስት ሲያገባ ሚስቱን መርጦ ለእኔ ትሆነኛለች ብሎ ደስ የምታሰኘውን ያገባል። መርጦ ማለት ብያለሁ፣ ፈልጎ ማለት ነው። እንደዚሁም ሁሉ ደግሞ አብ በሰማይ ሆኖ እንደውም ታላቁ ሊቅ አባ ሕርያቆስ ተናግሮታል። በአማን ነጸረ አብ እምሰማይ፣ በአማን ነጸረ አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ። አብ በልዕልና ሆኖ በሰማይ ሆኖ ወደዚህ ዓለም ተመለከተ። ወደዚህ ዓለምም በምስራቅ በምዕራብ በሰሜን በደቡብ በንጽህና በቅድስና ያለች የተዘጋጀች እንዳለች ብሎ ተመለከተ። ወኢረከበ ዘከማኪ ግን እንዳንቺ ያለ አላገኘም አለ። እንዳንቺ ያለ አላገኘም። አንቺን በማግኘቱ ግን አንቺን በማግኘቱ ፈነወ ኀቤኪ ወልዶ ዘያፈቅር የሚወደው የወለደው ልጁን ወደ አንቺ ልኮ ሰደደው ብሎ አባ ሕርያቆስ ይህን ምስጢር ገልጦታል፣ ተናግሮታል። ስለዚህ ሙሽራም እንግዲህ በጊዜው ትሞሸራለች፣ ትጋረዳለች፣ ትሸፈናለች። ያው ሰው ብዙ ጊዜ አያትም ሙሽራይቱን ሙሽራውንም ለማለት ነው፣ አትታይም። ለዚህም ደግሞ ሉቃስ ምዕራፍ 1 ቁጥር 35 ላይ እንዲህ የሚል ኃይለ ቃል እናገኛለን። ቅዱስ ገብርኤል የተናገረው ሉቃስ የጻፈው መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ። መንፈስ ቅዱስ ያድርብሻል፣ የአብ ኃይሉ ይጋርድሻል። እንግዲህ እዚህ ጋር ያሉልኝ ይሄን ነው የምትይዙልኝ። የአብ ኃይሉ ምን ይልሻል? ይጋርድሻል። ማን ነው የጋረደው? መንፈስ ቅዱስ አደረባት፣ አብ ደግሞ ጋረዳት። ወልድ በተለየ አካሉ ሰው ሆነ። ስለዚህ ሙሽራይቱ እንደምትጋረድ ሁሉ አንቺ ደግሞ የአብ ሙሽራው በመሆኑ ጋረደሽ። ምስጢሩን ከምስጢር ጋር ምሳሌውን ከምሳሌ ጋር ሲያያይዘው አብ ጋረደሽ፣ ሙሽራይቱ እንደምትጋረድ ሁሉ አንቺ ጋረደሽ፣ አብ አንቺን ጋረደሽ፣ ስለዚህ አንቺ የአብ ሙሽራ ነሽ ሲል ሊቁ ተናግሯል። ይህንን አሁን ሰውየው ይገባዋል ብሎ እንደው መናገር ያው ዘበት ሊሆን ይችላል። ግን ሆኖም በጆሮውም እንዲሰማው እንደው ምን ያህልም ደግሞ ቢቻል እንደው ቢቻል ተመራምሮ ምናልባት የሚመራመርበት ጊዜና ወቅት ካለ ደግሞ ተመራምሮ አለማወቁን እንዲረዳው እናንተ ሁላችሁም share አድርጉለት።